በሀገራችን የኢኮኖሚ ስርዓት በተለይም ደግሞ በንግድ ስርዓት ውስጥ የመንግስትን ጣልቃ ገብነት የሚዳስስ ዘገባ ነው። እንደሚታወሰው የሲሚንቶ ዋጋን ለማረጋጋት ሲባል በቅርቡ የንግድና ቀጠናዊ ትስስር ሚኒስቴር የሲሚንቶ ዋጋ ተመን አውጥቶ መተግበር ጀምረዋል። የከተሞችና መሰረተ ልማት ሚኒስቴር በበኩሉ አለገደብ እየጨመረ የዜጎችን ኑሮ ስቃይ ያደረገውን የቤት ኪራይ ዋጋ አሰራርን የሚደነግግ አዋጅ ማዘጋጀቱንም አስታውቋል። አንዳንዶች ታዲያ እነዚህን እርምጃዎች አገሪቱ ከምትከተለው የምጣኔ ሀብታዊ ስርዓት አንጻር ተገቢ አይደለም የሚል አስተያየት አላቸው። ሪፖርተራችን ኤርሚያስ በጋሻው መንግስት ጣልቃ የሚገባው በምን ሁኔታ ነው፣ ያደጉ ሀገራትስ ልምድ ምን ይመስላል በሚል የምጣኔ ሀብት ተመራማሪ አነጋግሯል። ዝርዝሩን አብረን እንከታተላለን።
በዘርፉ ባለሙያዎች ዘንድ ተጠንተው ከሚታወቁት የምጣኔ ሀብት ስርዓቶች ውስጥ አሁን ዓለም በስፋት የምትጠቀምበት ገበያ መር የሆነውን ስርዓት ነው። ይህ ስርዓት አነስተኛ የመንግስት ጣልቃ ገብነት አንዱ መለያ ባህሪው እንደሆነ ባለሙያዎች ይገልጻሉ። በኢትዮጵያ Economics Association ከፍተኛ ተመራማሪ የሆኑት ዶክተር አረጋ ሹመት በንድፈ ሐሳብ ደረጃ ይህን አይነት ስርዓት የሚከተል አገር መንግስት በምጣኔ ሀብት ውስጥ ጣልቃ ሊገባ የሚችለው በሦስት ምክንያት ነው ይላሉ። አንድም ፍትህን ለማረጋገጥ፣ ሁለትም እንደ ትምህርትና ጤና የመሳሰሉ የህዝብ አገልግሎቶችን ለማቅረብ፣ እንዲሁም አገርን ከጥቃት መከላከል በሚያስፈልግ ጊዜ ነው። ይህ ግን ንድፈ ሐሳብ ነው። እርሳቸውም ሌሎችም ባለሙያዎች እንደሚሉት የትኛውም አገር ኢኮኖሚ ሙሉ በሙሉ በገበያ ብቻ አይመራም። ዶክተር አረጋም አቅርቦትና ፍላጎት ባልተመጣጠነ ጊዜ ጣልቃ ገብነት አስፈላጊ ይሆናል ይላሉ።
የመንግስት ጣልቃ ገብነት እስከ ምን ድረስ ነው ከተባለ፣ ሳይንሱ እንደሚለው ኢኮኖሚው ስለማይሰራ፣ አቅርቦትና ፍላጎት ተመጣጥኖ በማይሰሩበት በማንኛውም ወቅት የመንግስት ጣልቃ ገብነት ያስፈልጋል። ለምሳሌ በእኛ ሀገር አሁን ባለው ሁኔታ አንዳንዶቹ ሸቀጦች ላይ አቅርቦትና ፍላጎቱ ተመጣጥኖ ዋጋውን እየተመነው ስላልሆነ፣ ያ ሁኔታ በሚፈጠርበት ጊዜ በማንኛውም ሰዓት፣ በማንኛውም ጊዜ፣ በማንኛውም አይነት ሸቀጥ ላይ የመንግስት ጣልቃ ገብነት ያስፈልጋል። በተለይ ገበያው ስርዓቱን ይዞ የማይሰራ ከሆነ ማለት ነው።
እንደ ኢትዮጵያ ባሉ ዝቅተኛ የምጣኔ ሀብት ደረጃ ባላቸው አገራት የመንግስትን ቁጥጥር የተመለከተ ሰው ለመሆኑ በተለይ ምጣኔ ሀብታዊ ደረጃቸው ግዙፍ በሆኑትና ገበያ መር የምጣኔ ሀብት ስርዓትን በሚያቀነቅኑት በአውሮፓና አሜሪካ የዋጋ ቁጥጥር ይደረግ ይሆን ወይ የሚል ጥያቄ ይፈጠርበት ይሆናል። በእነዚህ ባደጉ አገራት የዋጋ ተመን ይወጣል? ለዶክተር አረጋ ያቀረብነው ቀጣይ ጥያቄ ነው።
የአውሮፓ ሀገራት ላይ 2021 በእነሱ አቆጣጠር የተጠና ጥናት አለ። የኪራይ የሚከፍሉት የህዝቦቻቸው ወይም የማህበረሰቡ የኪራይ ክፍያ ከአጠቃላይ ከተጣራ ገቢው ከ25% በላይ ሲሆን ወደ ጣልቃ ይገባሉ፣ መወሰን ያመጣሉ። ይህም ደግሞ ከፍተኛ የሆነ ወሳኝ ከነበሩ ሀገራት ለምሳሌ ጀርመን፣ ኒዘርላንድ፣ ስዊድን ከፍተኛውን ቁጥጥር ሲያደርጉ የነበሩ ሀገራት ናቸው። ምንም ተመልክተው ነው የሚሄዱት እነሱ? ማህበረሰቡ አሁን ላይ እየከፈለ ያለው ከተጣራ ገቢው ከ25% በላይ ለቤት ኪራይ አዋለ ማለት ማህበረሰቡ እየተበዘበዘ ነው። ስለዚህ ጣልቃ መግባት ያስፈልጋል። ሌላውም ጊዜ አቅርቦቱና ፍላጎቱ ተመጣጥኖ የማይሰራ ከሆነ የምግብ ሸቀጥም ላይ ቢሆን ሌሎችም ሸቀጦች ላይ ቢሆን ቀጥታ መንግስት ጣልቃ ይገባል። አሜሪካም ሲደረግ የነበረ ነው። ወደ አነሳው አጀንዳ እንዲመጣልን ብዬ ያየሁትም የአውሮፓም እነ ጀርመን፣ ስዊድን፣ አብዛኛው የአውሮፓ ሀገራት ጣልቃ ገብነት ነበራቸው በ2021 ባሳለፍነው ከአንድ ዓመት በፊት በነበረው ማለት ነው።
ከነዚህ ዓለም አቀፍ ልምዶች ተነስተን የኢትዮጵያን ወቅታዊ ምጣኔ ሀብት አንስተናል። እንደ ዶክተር አረጋ እምነት የኢትዮጵያ ምጣኔ ሀብት ከዋጋ ግሽበት እስከ ሥራ አጥነት፣ ከንግድ ሚዛን ጉድለት እስከ ውጭ ምንዛሬ እጥረት ሁሉም የአብይ ምጣኔ ሀብት ወይም ማክሮ ኢኮኖሚ ችግሮች ያሉበት ነው። ችግሮቹ መኖራቸው ደግሞ የመንግስትን ጣልቃ ገብነት አስፈላጊ ያደርገዋል። ጣልቃ መግባቱ እንዴት ነው መፍትሄ ሊያመጣ የሚችለው ነው ተያይዞ የሚመጣው ጥያቄ። ዶክተር አረጋ ይመልሳሉ።
የመንግስት ጣልቃ ገብነት አንደኛ አቅርቦቱን ለመጨመር፣ ሁለተኛ ግብይት ሰንሰለቱን ለማሳጠር። በገበያ መር ኢኮኖሚ አንዱና ዋናው የዋጋ ግሽበትን ሊፈጥረው የሚችለው ከአቅርቦትና ፍላጎት አለመጣጣም በተጨማሪ የግብይት ሰንሰለቱ መራዘምና የግብይት ሰንሰለቱ መንዛዛት ነው። የተራዘመ ግብይት ሰንሰለት በሚኖርበት ጊዜ አቅራቢውና አምራቹ የሚያገኙትና የሚከፈለው ክፍያ በጣም አይመጣጠንም። ስለዚህ ያንን ማሳጠር የመንግስት ጣልቃ ገብነት ያስፈልጋል።
በዚህ ጥንቅር ይህንን ርዕሰ ጉዳይ እንድናነሳ ምክንያት ወደ ሆኑን ሲሚንቶና የቤት ክራይ ዋጋ ተመን ጉዳይ እንመጣለን። በቀዳሚነት መንግስት በቅርቡ ጣልቃ ገብቶ የዋጋ ማረጋጋት ካከናወነባቸው ምርቶች መካከል አንዱ የሆነውን የሲሚንቶን ምርት አንስተናል።
የንግድና ቀጠናዊ ትስስር ሚኒስቴር በቅርቡ የሚኒስቴር መስሪያ ቤቱ ባለሙያዎችና ሲሚንቶ አምራቾች የተካተቱበት ኮሚቴ በማቋቋም የማምረቻ ዋጋን አጥንቶ ሲያበቃ የ10 ሲሚንቶ ፋብሪካዎችን የበር ላይ መሸጫ ዋጋ ተመን ይፋ አድርጓል። አንዳንድ አስተያየት የሚሰጡ ወገኖች ይህ እምብዛም መፍትሄ የሚያመጣ አይደለም የሚል ስጋት አላቸው። ዶክተር አረጋም መዋቅር ከሌለው መፍትሄ የማምጣት እድሉ ጠባብ ነው ይላሉ።
ይሄ መፍትሄ የአጭር ጊዜ መፍትሄ ነው የሚሆነው። በደንብ እንድትይዝልኝ የምፈልጋት ይችን ነው። የአጭር ጊዜ መፍትሄ ነው። ይሄ የአጭር ጊዜ መፍትሄ ያንን መፍትሄ ሊያመጣ የሚችለው መንግስት በትክክል ያወጣውን አሰራር ማስፈጸም የሚችል ተቋም ካለው ነው። ሲሚንቶ ከአምራቹ ቀጥታ ተጠቃሚው ጋር ማድረስ የምትችለው ምርት ነው። በአምራቹና በተጠቃሚው መካከል ተጨማሪ እሴት የምትጨምረው ነገር የለም። ያ ካልሆነ ደግሞ አላስፈላጊ የተንዛዛው የግብይት ሰንሰለት ነው ዋጋውን እየጨመረ። ያንን መበጠስ የሚችል የመንግስት አካል ካለ አሁን ያወጣው የገበያ ተመን ይሰራል። ያንን መበጠስ ያንን መስበር የሚችል ጠንካራ የሆነ መዋቅር ያለው መንግስት ካለ ያን ይተገብራል። ካልሆነ ግን ከወረቀት የዘለለ ምንም ፋይዳ አይኖረውም።
በሲሚንቶ ላይ የተጠኑ ጥናቶች ኢትዮጵያ በዓመት 50 ሚሊዮን ኩንታል የሲሚንቶ ምርት የሚያስፈልጋት አገር መሆኗን ያሳያሉ። አሁን ላይ በማምረት ላይ ያሉ ፋብሪካዎች ጠቅላላ ምርት ግን በዓመት ከ7 ሚሊዮን ኩንታል የዘለለ አይደለም። የግብአትና ሌሎች ተግዳሮቶች ሲገጥሟቸው ደግሞ ዓመታዊ ምርታቸው እስከ 5 ሚሊዮን ኩንታል ድረስ ዝቅ ይላል። ዶክተር አረጋ ከጠቀሱት ጊዜያዊ መፍትሄ ባሻገር አዳዲስ ፋብሪካዎች እንዲከፈቱ ሁኔታዎችን ምቹ በማድረግ የአቅርቦት መጠንን በሚፈለገው ልክ ማሳደግ ነው ዘላቂው መፍትሄ። የቤት ኪራይ ዋጋ ደግሞ ሌላኛው የከተማ ነዋሪዎች ራስ ምታት ነው። በተለይ በአዲስ አበባ ቤት ተከራይቶ የሚኖርና ለክራይ በሚከፍለው ዋጋ የማይማረር ሰው ማግኘት ከባድ ነው። የዋጋ ግሽበት መረጃዎች እንደሚያሳዩትም ምግብ ነክ ያልሆነውን የዋጋ ግሽበት ጣሪያ እንዲነካ ያደረገው የቤት ክራይ ዋጋ ጭማሪ ነው። ዶክተር አረጋ እንደሚሉት አዲስ አበባ የፖለቲካም የምጣኔ ሀብት ማዕከል መሆኗና ከቅርብ ጊዜያት ወዲህ ደግሞ ባሉ ወቅታዊ ችግሮች ምክንያት ከተማዋ የስበት ማዕከል እንድትሆን አድርገዋታል። መዲናዋ የተቸገረውም የደላውም የሚጎርፍባት ከተማ ሆናለች። ይህ እንዳለ ሆኖ በአቅርቦትና በአሰራር ምክንያት ብዙ የሚባል አዳዲስ ቤት በማይገነባባት ከተማ ያለው አማራጭ ያለውን መቀራመት ነው። በቀላል አረዳድ ደግሞ አቅርቦት ሲያንስ ዋጋ ይጨምራል። ምክንያቱ ግን ይህ ብቻ አይደለም።
ይህንን ግብይት በዋናነት የሚቆጣጠረው አቅራቢውና ፈላጊው አይደለም። ማነው የሚቆጣጠረው? ደላላ። አንድ ቤት ለአራት ለአምስት ደላላ ትያዛለች። አንተ ስትጠይቅ የሆነ 100 ትጨመራል፣ እኔ ስጠይቅ የሆነ 100 ይጨመራል። ስለዚህ እሱም ጋር ሃይ ባይ የሌለው የግብይት ስርዓት አለ። አቅርቦትና ፍላጎቱ አለመጣጠም ቅድም እንደነገርኩ አዲስ አበባ በተለይ ፖለቲካውም ኢኮኖሚው እዚህ ስለሆነ ማህበረሰቡ ከሌላ ቦታ ወደዚህ የሚጎርፈው ከፍተኛ ነው። በዛው መጠን አቅርቦት የላትም። አንዱ ችግር እሱ ነው። ሌላኛው ደግሞ የግብይት ስርዓቱ ሙሉ በሙሉ ማለት ትችላለህ በደላላና በወያላ ያለ መንግስት እውቅና ህጋዊ ፈቃድ አለኝ ብሎ መስመር ላይ እኮ መሄድ ትችላለህ። ምን ያክል የድለላ ማስታወቂያ እንዳለ ማየት ትችላለህ እኮ። በየቦታው የድለላ ማስታወቂያ ነው የምታየው። እነዚህ ህጋዊነት የሌላቸው ለመንግስት ግብር መንግስት ራሱ ምን ያክል ግብር እንደሚቆርጥባቸው አንዱንም አላውቅም። እርግጠኛ ነኝ አንዱም ግብር አይከፍልም። አንዱም ግብር አይከፍልም። ስለዚህ የመንግስት ህግ የማያውቃቸው በጣም ብዙ ገበያው ላይ ትልቅ power ያላቸው ደላሎች አሉ። እነዙ ባሉበት ደግሞ ዋጋው በከፍተኛ ሁኔታ እየናረ ይሄዳል።
ለዚህ ችግር መፍትሄ ይሆን ዘንድ የከተሞችና መሰረተ ልማት ሚኒስቴር በቅርቡ የክራይ ቤቶችን ዋጋ ለመወሰን የተዘጋጀ ረቂቅ አዋጅ አዘጋጅቶ ወደ ሚኒስትሮች ምክር ቤት መላኩን አስታውቋል። ረቂቅ አዋጁ ዋጋ ከመወሰን ባለፈ የክራይ ውል ጊዜንና ለክራይ የሚዘጋጁ ቤቶች ሊያሟላቸው የሚገቧቸውን መሰረተ ልማቶች በግልጽ ያስቀምጣል ተብሏል። ረቂቅ አዋጁ አከራዮች የኪራይ ዋጋ መጨመር ሲፈልጉ በምን ያህል ጊዜ እንዲሁም ምን ያህል የሚለውንና ተከራዮችም በኪራይ የወሰዷቸውን ቤቶች በምን መልኩ መያዝ አለባቸው የሚለውንም አስፍሯል ነው የተባለው። አንዳንድ ወገኖች ይህን አይነቱን የመንግስት ጣልቃ ገብነት ይቃወማሉ። ዶክተር አረጋ ግን አረ እንዲያውም ዘግይቷል ባይ ናቸው።
Market oriented ወይም ደግሞ ገበያ መር ኢኮኖሚ እያለው አንድ መንግስት መቼ ነው ጣልቃ ሊገባ የሚችለው? ገበያው በትክክል የማይሰራ ከሆነና ኢኮኖሚው በገበያው ፍላጎትና አቅርቦት የማይመራ ከሆነ ምንጊዜም የመንግስት ጣልቃ ገብነት ያስፈልገዋል እስከሚሻሻል ድረስ ማለት ነው። ስለዚህ ይህን ማድረግ ከነበረበት እንደውም ዘግይቷል። ቀድሞ ነበር መግባት።
ይሄ ማድረግ ግዴታ ሆኖ ያለ የአጭር ጊዜ መፍትሄ መሆኑን ግን ማሰብ መቻል አለበት። የረጅም ጊዜ መፍትሄ አለ። ስለዚህ ከዚህ መሰረት ተደርጎ መንግስት እና የሚመለከተው የመንግስት አካል የቤት ኪራይን የራሱን ፎርሙላዎች አሉት። ሁሉም ቤት እኩል ዋጋ አይሰጠውም። እንደ ቦታው፣ እንደ አካባቢው፣ እንደ ቤቱ አይነት በደንብ በተጠና አሳማኝ ምክንያቶች ተቀምጠውለት እንዲህ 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 አይነት የሆነ ቤት ይህን ያህል በዚህ ካሬ ይህን ያህል ዋጋ ተመን ወጥቶለታል ሊባል ይችላል። ያ ዋጋ ተመን ለጊዜው ያረጋጋዋል በተወሰነ መልኩ። ምክንያቱም ደላላው ያለው ምንም ያድርግ ሂደህ ቤቱን ልኬታህን ታውቃለህ፣ በዚህን ያህል formal ና በግልጽነት ነው የምትገባው። ስለዚህ አቅራቢውና ፈላጊው በግልጽነት እንዲግባቡ ያደርጋቸዋል።
እንደ ዶክተር አረጋ ሹመቴ ገለጻ ይህን የቤት ኪራይ ዋጋ ተመን አሰራር ልክ እንዳደጉት ሀገራት በቋሚነት በአሰራር ደረጃ ተግባራዊ ለማድረግ ግን አጠቃላይ አገራዊው የዜጎችና የንብረቶቻቸው የመረጃ አያያዝን ማዘመን በጣም አስፈላጊ ነው።